ቢሮ ዶናልድ ትራምፕ እንዲገደሉ በኢራን ዘመቻ መጀመሩን ደርሼበታለሁኝ ብሏል። ለትራምፕ የሚደረገውን ጥበቃ ተጠናክሮ እንዲቀጥል መወሰኑም ተሰምተዋል። በጉዳዩ ላይ ዶናልድ ትራምፕ ከምርጫ ቅስቀሳ ኮሚቴዎቻቸው ጋር መወያየታቸውም ነው የተሰማው። የሪፐብሊካኑ እጩ ተወዳዳሪ ትራምፕ ሁለት ጊዜ ከግድያ ሙከራ መትረፋቸው የሚታወስ ነው። ከዚህ በተጨማሪ የትራምፕ የምርጫ እቅድ ሰነዶች በኢራን መጠለፋቸውም ታውቋል። አሁን በትንታኔ የምነግራችሁ የዓለም ጉዳያችን ላይ ደርሰናል። የተባበሩት መንግስታት ድርጅት እንግዲህ መቀመጫውን ባደረገበት በኒውዮርክ ጠቅላላ ጉባኤውን እያደረገ ይገኛል። በዚህ ጉባኤ ላይ የተለያዩ አስተያየቶች የተሰጡ ይገኛሉ። እስራኤልን በሚመለከት የተሰጡ አስተያየት አንደኛው ነው። ስብሰባውን እያካሄደ ያለው የተባበሩት መንግስታት ድርጅት የተወሰኑ ሪፎርሞች ሊደረጉበት ነው የሚል የሚመስሉ ዘገባዎች እየወጡ ይገኛሉ። ምናልባት veto power ተብለው የሚታወቁት አምስቱ ሀገራት ቻይና፣ ፈረንሳይ፣ ሩሲያ፣ አሜሪካና እንግዲህ ዩናይትድ ኪንግደም እንግዲህ ከዚህ ኃይላቸው ሊነሱ ይሆን? እንደዚህ አይነት ዘገባዎችን የምንሰማበት ጊዜ ይመጣ ይሆን? ለማንኛውም እስቲ የተባበሩት መንግስታት በኒውዮርክ እያካሄደ ያለው ስብሰባ ምን የተለየ ነገርን ይዞ መጥቷል? ይህንን ነው በትንታኔ የምነግራችሁ። ባልደረባዬ አባቱ መረቀ እዚህ ስቱዲዮ ያለ፣ እንዴት አደርክ እላለሁ። በቅድሚያ
እንዴት አደርሽ ሸውል? እንደምን አደራችሁ ተከበራችሁ አድማጮች።
እንግዲህ ስብሰባው እየተካሄደ ነው። የተወሰኑ ማሻሻያዎች እንዲደረጉበት የተጠየቀ ይሆን? አባት፣ ስብሰባው ምን የተለየ እንድምታን ይዞ እየተካሄደ ነው?
መልካም፣ እንግዲህ በየዓመቱ የተባበሩት መንግስታት ድርጅት ጠቅላላ ጉባኤውን በኒውዮርክ እንደሚያካሄድ ይታወቃል እና በርካታ ወጪን በማውጣት እንግዲህ ድግሶችን ይደግሳል። ነገር ግን በዓለም አቀፍ ደረጃ ያሉ
ለሱ አይከብደውም።
በዓለም አቀፍ ደረጃ ያሉ ችግሮችን ከመፍታት አኳያ ግን ችግር እንዳለበት በተደጋጋሚ ለበርካታ ዓመታት ሲነሳ ሲወቀስ የነበረ ጉዳይ ነው። በተለይም ደግሞ ሮበርት ሙጋቤን የመሳሰሉ መሪዎች ከዚህ ቀደም የተባበሩት መንግስታት ድርጅት በተለይም የጸጥታው ምክር ቤት ሪፎርም ያስፈልገዋል፣ እንደገና መታየት አለበት፣ አፍሪካን መወከል አለባት፣ እንደዚሁም ላቲን አሜሪካኖችም የተለያዩ ሪፎርሞች ያስፈልጋቸዋል በሚል እንግዲህ የተለያዩ የዓለም ሀገራት ሲጨቀጭቁ እንደነበር አይዘነጋም። አሁንም የዘንድሮ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ዋነኛ አጀንዳ ሆኖ የቀረበው በእርግጥ የዩክሬን ሩሲያ ጦርነት፣ እንደዚሁም የጋዛ ጦርነት፣ አሁን ደግሞ የሄዝቦላና የእስራኤል ግጭት፣ ከዚያ ባለፈ ግን የተባበሩት መንግስታት ድርጅት በራሱ ሪፎርም ያስፈልገዋል፣ እንደገና መከለስ አለበት የሚለው የበርካቶች ጥያቄ ነው እና የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝም እንግዲህ በመክፈቻ ንግግራቸው ዋነኛ ያደረጉት ትኩረት ምንድን ነው? ዓለም በዚህ ሁኔታ መቀጠል አይችልም የሚል ሀሳብ አንስተዋል። ምክንያቱም በ1945 የተቋቋመው የተባበሩት መንግስታት ድርጅት እዚያው ተቸክሎ ነው ያለው። አሁን ደግሞ ዓለም ወደ multipolar እየተለወጠች ትገኛለች። ነገር ግን በዛኛው ስርዓት ነው እየተመራን ያለ ነው። ይህ ደግሞ በርካታ ችግሮች እንዲፈጠሩ ዓለም ላይ አድርጓል። ከዚህ ባለፈም ችግሮችን ለመፍታት እንዳንችል ሆነናልና ታስረን እዛው ተቸክለን ቆመናል የሚል ንግግር አድርገዋል እና እስኪ የእነሱን የአንቶኒዮ ጉተሬዝን ንግግር ሰምተን እንምጣ።
A multipolar world needs strong and effective multilateral institutions. Yet, global governance is stuck in time. Look no further than the United Nations Security Council and the Bretton Woods system. They reflect the political and economic realities of 1945, when many countries in this assembly hall were still under colonial domination. The world has changed. Our institutions have not. We cannot effectively address problems as they are if institutions do not reflect the world as it is. Instead of solving problems, they risk becoming part of the problem.
እንግዲህ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ዓለም በፍጥነት እየተለዋወጠች ትገኛለች፣ ነገር ግን ድርጅቱ እዚያው አልተለወጠም የሚል አንድምታ ያለው ንግግር ነው የተናገሩት። እንግዲህ ቀደም ብዬ እንዳነሳሁት የዘንድሮ የተባበሩት መንግስታት ድርጅት ዋነኛ አጀንዳም የዚህ የሪፎርም ጉዳይ ሆኗል ማለት ነው። የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎዛም እንደዚሁ የተባበሩት መንግስታት ድርጅት አስቸኳይ ሪፎርም ያስፈልገዋል የሚል ሀሳብ አንስተዋል። ከዚህ ተጨማሪም ደግሞ በዓለም አቀፍ ደረጃ በሚነሱ ጉዳዮች ላይ እንግዲህ ከዚህ ቀደም የተባበሩት መንግስታት ድርጅት በተለይም የጸጥታው ምክር ቤት የተለያዩ ግጭቶች ሲነሱ በጋራ በሚያሳልፋቸው ውሳኔዎች እነዚያን ጦርነቶችና ግጭቶች የማስቆም ኃይል ነበረው። አሁን ግን ያ እየሆነ አይደለም። ምክንያቱም ደግሞ ቀደም ብለሽ አንቺ ያነሳሻቸው አምስቱ ሀገራት ባላንጣ ሆነዋል እና ጤናማ ያልሆነ ግድድር ውስጥ ይገኛሉ። እናም ጦርነቶችን ማስቆም አልቻሉም። ለምሳሌ በዩክሬን ያለውን ጦርነት በሩሲያ እና በቻይና እንደዚሁም በሌሎች በአጋሮቻቸው ምክንያት እንግዲህ በሚወሰኑ ውሳኔዎች ላይ እንደዚሁ ከምዕራባውያን ጋር በሚገቡት እሰጥ አገባ ምክንያት አንድ አይነት ውሳኔ ለማሳለፍ ሲቸገሩ እናያለን። በጋዛ ያለውንም ጉዳይ እንደዚሁ እያየን እንገኛለን እና ለዛም ነው የዮርዳኖሱ ንጉስ አብዱላሂ የተባበሩት መንግስታት ድርጅት እየተጠቃ ነው፣ ለምሳሌ በጋዛ ያሉ ንጹሐንን መከላከል አልቻለም የሚል ሀሳብ አንስተዋል። ከዚህ በተጨማሪም የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ በበኩላቸው ዓለም የተሻለች ዓለምን ለመፍጠር ከተፈለገ እናም ጠንካራ የሆነ አስተዳደር መመስረት ከፈለግን ሪፎርም ያስፈልገዋል፣ ቁልፉ ሪፎርም ነው ሲሉ ናሬንድራ ሞዲ ተናግረዋል ማለት ነው። ከዚህ በተጨማሪም እንግዲህ ከዚህ ከሪፎርሙ በተጨማሪም ደግሞ በተባበሩት መንግስታት ድርጅት በዘንድሮ ጉባኤ ላይ ዋነኛ አጀንዳ የሆኑት የጋዛ ጉዳይ፣ የሄዝቦላና የእስራኤል እንደዚሁም ደግሞ የዩክሬንና ሩሲያ ጦርነት ሌላኛው አጀንዳ ሆነው ቀርበዋል ማለት ነው። ከዚህ በተጨማሪም እንግዲህ የኢራን ጉዳይም ዋነኛው ነው። የኢራኑ ፕሬዝዳንት፣ አዲሱ የኢራኑ ፕሬዝዳንት መሱድ ፔዜሽኪያን ኒውዮርክ ይገኛሉ እና የመጀመሪያ ጉባኤያቸውን እዛ እየተካፈሉ ይገኛሉ። መግለጫ ሰጥተው ነበር፣ ንግግር አድርገው ነበርና እሳቸው ምንድን ነው ያሉት? እስራኤል በሊባኖስ ላይ የወሰደችው ጥቃት ምላሽ ሳይሰጠው አይቀርም የሚል ሀሳብ አንስተዋል። ከዚህ በተጨማሪም የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ደግሞ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሩሲያን ወደ ሰላማዊ ድርድር እንድትመጣ ጫና ሊያሳድር ይገባል ሲሉም ጠይቀዋል። በተጨማሪም ደግሞ የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን መረር ያለ ንግግር አድርገዋል። በተለይም እስራኤልን በተመለከተና እስራኤል በጋዛ እያደረገች እየወሰደች ያለችውን ጥቃት ማስቆም አለብን፣ አለበለዛ ዓለም ወደ አስከፊ ጉዳይ እየሄደ ይገኛል፣ የተባበሩት መንግስታት ድርጅት በጋዛ እያሸለበ ይገኛል የሚል ንግግር አድርገዋል። ይህ ብቻ አይደለም። ኤርዶሃን ኔታንያሁን እንደ ሂትለር አሁንም አመሳስላቸው ከሂትለር ጋር አመሳስለዋቸዋል። የፓኪስታኑን ጠቅላይ ሚኒስትር ሼባዝ ሻሪፍ በበኩላቸው የተባበሩት መንግስታት ድርጅት እየተቃጠለ እየነደደ ነው እና fade out እያደረገ ነው የሚል ንግግር አድርገዋል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ደግሞ በዚህ በጋዛ ያለውንና በሊባኖስ ያለውን ጉዳይ አስመልክተው ባደረጉት ንግግር በሊባኖስም በእስራኤልም በጋዛም ያሉ ዜጎች በገሃነም በኩል እያለፉ ነው የሚል ንግግር አድርገዋል እና በርካቶች እንግዲህ የዘንድሮ የተባበሩት መንግስታት ድርጅት 79ኛው ጉባኤ ሪፎርም ላይ ያተኮረ ነው። ከዚህ ባለፈም ደግሞ በመካከለኛው ምስራቅ ያለውን ውጥረት እንዴት እናስቆመው በሚለው ላይ እንግዲህ ውይይት እያደረጉ ይገኛሉ። በእርግጥ ተንታኞች እዚያ ተሰብስበው እያሉ በሊባኖስ ግን ዜጎች እየሞቱ ይገኛሉ፣ ንጹሐን ህይወታቸው እያለፈ ይገኛል እና ይህን ያላስቆመ የተባበሩት መንግስታት ድርጅት አላማው ምንድን ነው? ግቡስ ምንድን ነው የሚል እየተቹት
አላማውም እሱ ነው። በነገራችን ላይ
የተቋቋመበትን አላማ ረስቷል ነው የሚባለው እና ለዚህ ደግሞ ዋነኛው ምክንያት አሁን ዓለም በፍጥነት እየተለወጠች ትገኛለች። በርካታ ሀያላን ሀገራት እየተመሰረቱ ይገኛሉ። እነሱ ደግሞ የራሳቸውን ጎራ እየፈጠሩ ይገኛሉ እና ያው ድሮ እንግዲህ unipolar ነበር እና አሁን ወደ multipolar ዓለም ወደ ባለብዙ ስርዓት አይነት እየገባች ትገኛለች እና ለዚያ የሚመጥን ደግሞ ተቋም ያስፈልጋል። ለዛም ነው የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ጨምሮ የዓለም ሀገራት አሁን ላይ ሪፎርም ሪፎርም ሲሉ እየወተወቱ የሚገኙት ማለት ነው። እንግዲህ በቀጣይ ምን አይነት ውሳኔ ይወሰናል የሚለውን የምናይ ይሆናል። ለአሁኑ ግን የተለያዩ የዓለም መሪዎች በዚህ በሪፎርሙ ጉዳይ እንደዚሁም በመካከለኛው ምስራቅ ስላለው ወቅታዊ ሁኔታ፣ በዩክሬንና ሩሲያ ጦርነት ሀሳባቸውን ሰጥተዋል። በቀጣይ አርብ እንግዲህ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኒውዮርክ ይገባሉ ተብሎ ይጠበቃል እና በዚያ እንግዲህ እርሳቸው የሚያደርጉት
ምናልባት ሊጠብቃቸው
ዛሬ ነገ ነበረ የተያዘላቸው ቀጠሮ። ነገር ግን አሁን በሀገር ቤት ባለው የፖለቲካ ውጥንቅጥ ምክንያት ለአንድ ቀን እንደዘገየ እንደዚሁ መረጃዎች እየወጡ ይገኛሉ። ከዚያ በኋላ እንግዲህ በቀጣይ አርብ በሚኖረው ንግግራቸው በተለይም በመካከለኛው ምስራቅ ያለው ሁኔታ የሚወስን ይሆናል ተብሎ እየተጠበቀ ይገኛል።
መልካም አባቱ፣ እናመሰግናለን። እንግዲህ ስብሰባው በቀጣይ የሚኖሩትን ደግሞ አዳዲስ ነገሮች ተከታትለን የምናደርሳቸው ይሆናል አድማጮቻችን።